76 ግለሰቦችን በቁጥጥር ስር መዋሉን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። በአርሲ ዞን በ2014 ለሚከናወኑ የአረንጓዴ አሻራ መርሃ ግብር ከ233 ቢሊዮን በላይ ችግኞችን የማዘጋጀት እንቅስቃሴ እየተከናወነ መሆኑን ተገለጸ። ከውጭ ኒውዚላንድ በኮሮና ምክንያት የከለከላቸውን የቱሪስት ጉብኝት ከ2 ዓመታት በኋላ ፈቀደች። ሰላም ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን ይዘን ቀርበናል። ከዜናዎቹ ጋር ይሳሉፒዮ ነኝ። አብራችሁን ቆዩ። በአርሲ ዞን በ2014 ለሚከናወኑ የአረንጓዴ አሻራ መርሃ ግብር ከ233 ሚሊዮን በላይ ችግኞችን የማዘጋጀት እንቅስቃሴ እየተከናወነ ነው። የዞኑ ግብርና ጽሕፈት ቤት እንዳስታወቀው ችግኞቹ የሚተከሉባቸው ቦታዎች አስቀድሞ የመለየት ስራም ተጀምሯል። በዞኑ በተለያዩ 62 ችግኝ ጣቢያዎችና ህብረተሰቡ በግል የችግኝ ዝግጅት እያከናወነ መሆኑ የዘገበው ሪፖርተራችን መለስ አምዴ ነው። በአዲስ አበባ በኢድ አልፈጥር በዓል ላይ በሁከትና ብጥብጥ በግንባር ቀደምትነት የተሳተፉት 76 ግለሰቦችን በቁጥጥር ስር ማዋሉን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። ሁከትና ግርግር ተጠቅመው ከውስጥና ከውጭ ጠላቶች የተቀበሉትን ስውር ተልዕኮ ለመፈጸም ግለሰቦቹ መሰማራታቸውን ግብረ ኃይሉ ገልጸዋል። ተስፋዬ ለሚሳ ተጨማሪ አለው።
በአዲስ አበባ የተከበረው የኢድ አልፈጥር በዓል ላይ በተከሰተው ብጥብጥ በስታዲየምና የቀይ ሽብር ሰማዕታት መታሰቢያ ሙዚየም አካባቢዎች በንብረትና በጸጥታ ኃይሎች ላይ ጉዳት መድረሱን የጸጥታና ደህንነት የጋራ ግብረ ኃይል አመልክቷል። በወቅቱም በሁከትና ብጥብጥ በግንባር ቀደምትነት የተሳተፉ 76 ግለሰቦችን በቁጥጥር ስር መዋሉን ነው ግብረ ኃይሉ የገለጸው። የስግደት ስነ ስርዓቱ እንደተጀመረ ሁከትና ግርግር የተፈጠረ ሲሆን የጸጥታና ደህንነት ግብረ ኃይሉ መንስኤውን እያጣራ እንደሚገኝና ለሕዝብ ይፋ እንደሚያደርግም ገልጿል። የጋራ ግብረ ኃይሉ ባደረገው ክትትልና ግምገማ በዓሉ በሰላም እንዲጠናቀቅ የጸጥታ ኃይሎች በቂ ዝግጅት ያደረጉ ቢሆንም አንዳንድ ግለሰቦችና ቡድኖች በቀልና ጥላቻን በመያዝ እንዲሁም ከውስጥና ከውጭ ጠላቶች ስውር ተልዕኮ ወስደው ሃይማኖትን ምክንያት በማድረግ ኢትዮጵያን ለማተራመስ በተለይ ከቅርብ ጊዜ ወዲህ በተለያዩ አካባቢዎች ግጭት በማባባስ ጥረት እያደረጉ ይገኛሉ። እነዚህ ጸረ ሰላም ግለሰቦችና ቡድኖች ሃይማኖትን ሽፋን በማድረግ ተደራጅተው በአንዳንድ አካባቢዎች ስለታማ ነገሮችን፣ የውጭ ሀገር አክራሪዎችን አርማና የተለያዩ ግጭት ቀስቃሽ ጽሑፎችን በመያዝ ወደ በዓሉ ስፍራ መምጣታቸውን ግብረ ኃይሉ በቁጥጥር ስር ከዋላቸው ግለሰቦች እጅ መያዙን አስታውቋል። የፈጠሩትን ሁከትና ግርግር ተጠቅመው ከውስጥና ከውጭ ጠላቶች የተቀበሉትን ስውር ተልዕኮ ለመፈጸም ግለሰቦቹ ጥረት አድርጓልም ተብሏል። በቀጣይ ጉዳዩን በማጣራት ሌሎች የድርጊቱ ተሳታፊዎችን አድኖ በመያዝ ለሕግ እንደሚያቀርብ የጋራ ግብረ ኃይሉ ገልጿል።
በቴክኖሎጂ የታገዘ የመረጃ አሰባሰብ ተግባራዊ መደረጉ በመረጃ ጥራት ላይ ከፍተኛ ለውጥ ማምጣቱን የኢትዮጵያ ስታትስቲክስ አገልግሎት አስታወቀ። እየተሰበሰበ ባለው መረጃ የበጋ መስኖ ስንዴ ምርታማነት በጥሩ ሁኔታ ላይ እንደሚገኝና ስራው ተጠናክሮ ሊቀጥል እንደሚገባም አገልግሎት ገልጸዋል። ሰይፉ ገብረ ጻድቅ ዝርዝር አለው።
ዋና ዋና የተባሉ መረጃዎችን በመሰብሰብ ለመንግስትና ለአጥኚዎች የሚያቀርበው የኢትዮጵያ ስታትስቲክስ አገልግሎት የትኛውንም ስራ ሲጀምር ከባለድርሻ አካላት ጋር በመወያየት ነው። ከዚህ ቀደም በወረቀት ይሰራ የነበረው የመረጃ አሰባሰብ የተለያዩ ችግሮች የነበሩበት መሆኑን የገለጹት አገልግሎቱ ምክትል ዋና ዳይሬክተር አቶ አማረ ለገሰ በቴክኖሎጂ የታገዘ የመረጃ አሰባሰብ ተግባራዊ መሆኑን ገልጸዋል።
ትክክለኛ data ና ጥራት ያለው data፣ ወቅታዊ data ተሰብስቦ ከቀረበ ትክክለኛ ውሳኔ ይወሰናል፣ ትክክለኛ ፖሊሲ ይወጣል፣ ጥሩ ውጤት ይመጣል። ችግር ያለበት data ከቀረበ ግን ስህተት ውሳኔ ይወሰናል። Then ስህተት ውሳኔ በሕዝብ ላይ በሀገር ላይም ችግር ይፈጥራል ማለት ነው። ትክክለኛውን መሬት ላይ ያለውን በ scientific method የተሰበሰበውን መረጃ በጥራት የማቅረብ ሁኔታ ከጊዜ ወደ ጊዜ የኢትዮጵያ ስታቲስቲክስ አገልግሎት እያሻሻለ እያሻሻለ እዚህ ደረጃ ላይ ደርሷል።
ቴክኖሎጂ የታገዘ የመረጃ አሰባሰብ በሁሉም የሀገሪቱ አካባቢዎች በሚገኙ የአገልግሎቱ ቅርንጫፍ ጽሕፈት ቤቶች ተግባራዊ እየሆነም ይገኛል።
አሁን በያዝነው በታብሌታችን ሜዥረር የሚባል application አለ። እሱን ተጠቅመን ማሳውን እንለካለን።
ከዛ እሱን በ GPS ነው የምሰራው። GPS ን on እናደርጋለን። Accuracy የሚባል application አለ። GPS ን on ካረግን በኋላ accuracy ከ6 በታች እንዲሆን እንጠብቃለን። ከ6 በታች ሲሆን ከመነሻ ጀምረን ማሳውን እንዞራለን። ከዛ ዞረን የቆምንበትን ቦታ ስንደርስ ደግሞ ያበቃል ማለት ነው። Area ው ምን ያህል እንደሆነ እዚህ ያስቀምጥልናል።
የዘሩትን ቤተሰቦችን እያንዳንዳቸውን interview እናደርጋቸዋለን። ያ ማለት ምንድን ነው? ምን ያህል ሄክታር ስንዴ እንደዘሩ፣ ምን ያህል ምርጥ ዘር እንደተጠቀሙ እና ውሃ ከየት እንዳገኙ፣ በሳምንት ምን ያህል ጊዜ እንደሚያጠጡ ሁሉ detail የምንጠይቀው ስራ ነው ማለት ነው።
በባለሙያዎቹ የሚሰበሰበውን መረጃ ትክክለኝነት ለመቆጣጠርም የቴክኖሎጂው ሚና ከፍተኛ ነው ተብሏል።
እዛ ቦታ ላይ ሂዶ መረጃ ስለመሰብሰቡ እርግጠኛ መሆን ስላለብን እዚች ማሳዋ ላይ መሀል ላይ ይገባና UTM reading የሚባል አለ፣ latitude ና altitude ኡን የሚያሳይ፣ እሱን አንብቦ ይልክልናል። እኛ እዛ GIS software በመጠቀም ከ GIS expert ኦች ጋር ሆነን ምን እናደርጋለን? በሀገር አቀፍ ደረጃ map ኡን እንሰራለን ማለት ነው። ልጆቹ እየሰሩ ሳይወጡ ያንን map ኡን እየሰራን እነዚህ እነዚህ መረጃዎች እዚህ እዚህ ቦታ ላይ ነው የተሰበሰቡት፣ check አድርጉ፣ እነዚህ እነዚህ መረጃዎች UTM ኡ የሚወጣ ከሆነ check አድርጉ ብለን ከእንደገና ለማጣሪያ እነዛን እንልክላቸዋለን ማለት ነው።
የኢትዮጵያ ስታትስቲክስ አገልግሎት መረጃ ስብሰባ ተግባራዊ እየተደረገባቸው ከሚገኙ ዘርፎች አንዱ በተለያዩ የአገሪቱ አካባቢዎች ተግባራዊ እየሆነ ያለው የበጋ መስኖ ስንዴ ምርት ነው። የኢትዮጵያ ስታትስቲክስ አገልግሎት ምክትል ዋና ዳይሬክተር አቶ አማረ ለገሰ የሀገሪቱን የምግብ ዋስትና ለማረጋገጥ የበጋ መስኖ ወሳኝ ሚና አለው ይላሉ።
ይሄ ፕሮጀክት በእውነቱ በጥሩ ሰዓት የመጣ ነው። Scale up ማድረግ፣ ይህንን ማስፋትና ራሳችንን እንድንችል በምግብም በስንዴ በተለይ ባለን እጥረት ላይ ራሳችንን ችለን ለመቆምና ከኛም አልፈን በብዛት ከሰራንበትና ተቀባይነቱ እንዲሰፋ ካደረግን እኔ ውጤታማ ስራ ነው።
በበጋ መስኖ ስንዴ የበለጠ ውጤታማ ለመሆን የሚደረገው ድጋፍ ተጠናክሮ እንዲቀጥልም ጥሪ ቀርበዋል።
ህዝበ ሙስሊሙ በረመዳን ወር ያዳበራቸውን መልካም ስራዎች በሌሎች ወራትም አጠናክሮ እንዲቀጥል የበዓሉ ተሳታፊዎች ተናገሩ። በተለይም ደግሞ የተራቡትን በማብላት፣ የታረዙትን በማልበስና የተቸገሩትን በመርዳት የማዕድ ማጋራቱ ስራ በቀጣይነትም መፈጸም ይኖርበታል ብሏል። አስተያየታቸውን ያሰባሰበው ኢዚያ ነው፣ እንደሚከተለው ይቀርባል።
ረመዷንን የኸለቀው ጌታ ሌሎቹንም ወሮች ኸልቋቸዋል። ስለዚህ ከሙስሊሙ የሚጠበቀው ምንድን ነው? ረመዷን ላይ ሲያሳይ የነበረውን አብሮነቱን፣ የማዕድ ማጋራቱን፣ ታዛዥ መሆኑን ህይወቱ እስካለ ድረስ ነው። አመት ድረስ ተብሎ አይታጠርም። ህይወቱ እስካለ ድረስ መቀጠል መቻል አለበት። ምክንያቱም ፈጣሪ ጌታችን አላህ 12ቱንም ወሮች የኸለቃቸው ፈጣሪ ጌታችን አላህ ነው። ሁሉም ወራቶች ላይ እንግዲህ ረመዷን ብዙ የሚለይበት ነገሮች አሉ። ነገር ግን ሸዋልም ላይ ከሚቀጥለውም ወር ላይ ይሄ መልካም ስራ መቀጠል አለበት።
ጾም ላይ የነበረን ስብዕና በተለይ መዋሲመል ኸይራት እንለዋለን። የኸይር አጋጣሚዎችን ጾም የሚመጣው የተለያዩ ነገሮች የሚመጣው ማነጽያ ነው ጾም የሚባለው። ይሄ ደግሞ ሁሌ አመታዊ እድሜ ልካችን ስብዕናችን እንዲሆን ነው። ቁርአን ላይ አላህ ረመዳንን የደነገገበትን ምክንያት ሲናገር ለዓለኩም ተተቁን ይላል። ሰው ፈጣሪን ፈርቶ እድሜ ልኩ ህይወቱን ሙሉ መልካም ሰው ሆኖ እንዲቀጥል ነው። ይሄ መልካምነት ደግሞ ኮርስ የምንወስድበት ነው። ቀጣይ አንድ ወር የሚመለክ ጌታ አይደለም ያለን፣ እድሜ ልካችን ረመዳን ላይ ያለን ስብዕና፣ መተሳሰቡ፣ መረዳዳቱ፣ እርስ በርስ መከባበሩ፣ ስለ ሀገር ሰላም ጸሎት ማድረጉ፣ በተለያዩ ነገሮች ላይ እድሜ ልካችን መልካም ስብዕና ኖሮን እንድቀጥል የወሰድነው exercise ነው ጾም ባጭሩ ማለት ነው።
ረመዳን ወር ላይ ያው በርካታ መልካም ስራዎች ስንሰራ ቆይተናል። ያው ብዙ መልካም ስራ ማይገራላቸው የነበሩ ሰዎች በረመዳን ወደ መስጊድ በመምጣት ሰላት በመስገድ፣ ተራዊህ፣ ተሐጁድ በመስገድ፣ እንደዚሁም ደግሞ ለደካማ የሆነው የማህበረሰቡን ክፍል በማስፈጠር የማስፈጠሪያ የሚሆኑ የተለያዩ የምግብ ግብአቶችን በመስጠት፣ በተለያዩ መልካም ስራዎች ቤተሰብ በመጠየቅ፣ የታመመን በመጠየቅ፣ በተለያዩ መልካም ስራዎች ላይ ነበር እና ማህበረሰቡ ሲያሳልፍ የነበረው። ይህ ደግሞ ያው ረመዳን 30 ቀን ነው። ይሄ training የምንወስድበት ነው። ሰዎች exercise የሚያደርጉበት መልካም ስራዎችን። ከዚያ ስራ ማለት በረመዳን የሚቆም ማለት አይደለም፣ ከዛ የሚቀጥል ነው።
እንደ ሙስሊም እንግዲህ ይህ የረመዳን ወር በአመት ውስጥ አንድ ጊዜ የሚመጣ ነው። ይህ ወር ደግሞ ልክ እንደ training ማለት ነው። በወሩ ውስጥ ብዙ የሚከናወኑ በጎ ተግባራቶች አሉ። ራስን ከማነጽ፣ በመንፈሳዊ በጎ መልኩ ከማነጽ ጀምሮ መልካም ነገራቶችን ከመስራት፣ charity እርዳታ፣ ሰደቃዎችን ከማድረግ፣ የተራቡ፣ የተጠሙ፣ የታረዙችን ከማልበስ ጀምሮ እስከ ዘርፈ ብዙ መልካም ስራዎች የሚሰራበት ወር ነው እና ሙስሊሙ ማህበረሰብ ራሴን ጨምሮ በዛ ውስጥ ያለፍንበት ወር ነው ያለውና በቀጣይም ይህ ወር እንደ ተሞክሮ ተወስዶ ሌላውን 11 ወሮች ይሄን ወር ያሳለፍነው ህይወት በዛው በኖርንበት በረመዳን ወር ባሳለፍነው ጊዜ ያንንም ተግባራዊ በማድረግ ነው ቀጣይ ወርን አብረን መሄድ የሚያስተምረን ወር ማለት ነው።
በጉዳዩ ላይ ማብራሪያ የሰጡን የኢትዮጵያ ዑለማዎች ምክር ቤት ስራ አስፈጻሚ ሼክ ሞሐመድ ሲራጅ መልካም ስራ በጊዜና በቦታ የሚገደብ ባለመሆኑ ህዝበ ሙስሊሙ በረመዳን ወቅት የፈጸማቸውን በጎ ተግባራት እንዲቀጥል ጠቁሟል።
ረመዳን መልካም የሆነ ሰው ሁልጊዜ መልካም መሆን አለበት። ለምን አንድ ቀን የፈጣሪ ታዛዥ ወይንም ደግሞ ለሁለተኛ ሶስተኛ ቀን ደግሞ የሰይጣን አገልጋይ የሚሆንበት የለውም። ለምን መልካም ስራ ሁልጊዜ ከፈጣሪ የሚለገሱ የሚሰጡ ናቸው። መልካም ስራ ፈጣሪ ይወዳል። መልካም ስራን ሰው ይወዳል። መልካም ስራ ለነፍስም ይጠቅማል። መጥፎ ስራ ደግሞ ጎጂ ነው። መጥፎ ስራ የሚሰራ ሰው ዱንያም ላይ አኸራም ላይ ይቸገራል። ዱንያ ላይ ይወቀሳል፣ አኸራ ላይ ደግሞ ፈጣሪው በሰራው ስራ በመጥፎ ስራው ይቀጠዋል። ስለዚህ መልካም ስራ በወራትና በቀናት የተገደበ አይደለም። መልካም ስራ የሰው ልጅ መስራት ያለበት እስከ ለተሞቱ ድረስ ነው። ብንሰጥ ለጤናችን ይጠቅመናል፣ ብንሰጥ ለሀገር ይጠቅማል፣ ብንሰጥ ወገንን እንጠቅማለን ብሎ መስበክ ያስፈልጋል። ያ ደግሞ መልካም ነገር ገዳፊ ይፈልጋል። መልካም ነገር መተባበር ይፈልጋል። መልካም ነገር መረዳዳትን ስለሚያስፈልግ መልካም ነገር እንግዲህ የጊዜ ገደብ የለውም ማለት ነው።
ለበርካታ ችግሮቻችን መንስኤ ከሆነው ደህንነት ለመውጣት መረባረብ አለብን ብለዋል።
ዛሬ ብዙ ነገሮች እኛ አቅማችንም የሚያዳክሙን ራሳችንም የሚያባሉን አብዛኛ የድህነታችን መንስኤ ነው፣ የማጣታችን መንስኤ ነው። ማጣት ይጎዳል። ማጣትን ምን ያመጣዋል? ችግር ያመጣዋል። ማጣትን ምን ያመጣዋል? አለመግባባት ያመጣዋል። ማጣትን ምን ያመጣዋል? መገፋፋት ያመጣዋል። ማጣትን ምን ያመጣዋል? መቆሳሰል ያመጣል። ስለዚህ ይሄ አስከፊ ነገር ነው ማለት ነው። ይሄን አስከፊ ነገር መገደፍ የለብንም። ይሄን አስከፊ ነገር በሀሳብም ማዳበር የለብንም። ብዙ ሰዎች ይገርማል፣ እውቅና የማይሰጠውን ነገር እውቅና ይሰጣሉ። ምንድን ነው እውቅና የማይሰጠው? መጥፎ ነገር እውቅና አይሰጠውም። አይጠቅምማ፣ ይጎዳል። የሚያጠፋ ነገር ለምን እውቅና ይሰጠዋል? የሚያጠፋን ነገር እዛው ባለበት ለማስቀረት እዛው ባለበት ለማረም ይሰራል እንጂ አቅል ያለው ሰው ማለት ነው። ቆስሏል የሚለውን ነገር ማራገብ መተው ነው። እድገት ይምጣ ተተባለ ማለት ነው። ደምቷል የሚለውን ነገር ማቀዝቀዝ ነው፣ ማብረር ነው። ተሰማህም ደግሞ መፍትሄ ውስጣዊ መፍትሄ አንጥተህ ለመፍታት ነው እንጂ እንትን ማለት ያለብህ አየር ላይ እያዋሉ ማግለብለብ፣ ይሄ እኛ ኢትዮጵያኖችን የሚገልጠን ማለት ነው።
ወንድም ካሊድ ፋውንዴሽን በተለያዩ አጋጣሚዎች ችግር ላይ የወደቁ ዜጎችን በቋሚነት እየረዳ ይገኛል። አምራዊት ብርሃኑ።
ወጣት ካሚል ሁሴን በችግር ውስጥ በሆነችበት ወቅት ወንድም ካሊድ ፋውንዴሽን ከጎዳና ሕይወት እንደታደጋት ታነሳለች።
እዚህ የመጣሁት በመደፈር ምክንያት ልጅ ወልጄ አርግዤ ነው። ከወለድኩ በኋላ በ25 ቀኔ ካሊድን የሚገኝበት ቦታ ሁሌ መስጊድ የሚሰግድበት ቦታ ጠብቂውና አግኝተሽ አዋሪው ተብዬ ነው። እዛ አግኝቼ አዋርቸው ግቢ ምንም ችግር የለውም ብሎኝ ነው ጎዳና ልወጣ እንደውም 5 ቀናቶች ሲቀሩኝ ነው ወደዚህ ቤት የገባሁትና ከገባሁ እስከዛሬ ሁሉንም ነገራቶችን እያገኘሁ እገኛለሁ። እኔ በበኩሌ መሰረታዊ የምላቸው ነገሮች ተቋርጦብኝ አያውቁም።
ወጣት አለማየሁ ጌታቸው ከጎዳና ሕይወት ወጥቶ በዚህ ፋውንዴሽን ሲረዳ ከቆየ በኋላ የስራ እድል በማግኘትና በወር 1000 ብር ለፋውንዴሽኑ ተቆራጭ በማድረግ በፋውንዴሽኑ ለሚገኙ ዜጎች ድጋፍ ሲያደርግ ቆይቷል።
ከኔ ጋር አንድ 10 የሚሆኑ ልጆች የነበረ የመጣ ነው። በወቅቱ ክረምት ዝናብ ኃይለኛ ነበረ፣ ተቸግረን ነበረ። ያው መተን እንደ ቤት ገባን የኖረ ምናምን አንድ 4 ወር ቆይቼው ስራ ሰራሁት። እዚህ ግቢም ሰርቼዋለሁ። ከዚህ ውጭም ሰርቼ ገንዘብ አገኘሁት። ከዛ በኋላ ከልጆች ጋር ተደዋውለን በቤኒሻንጉል ክልል ሄጄው የራሴ ስራ ጀምሬ እየሰራሁ ገንዘብም ሰውንም አግኝቼ እዛ እየኖርኩ ነበረ። ከዛ አልፎም ያው 1000 ብር ብዙም አይደለም፣ ግን እንደ አቅሜ ያው ከእኔ ጋር ያሉት ለወገኖች ለተጎዱ ወገኖች ብዬው አንዳንድ ሺህ ብር በየወሩ እያገዝኳቸው ነበረ።
በዚህ በካሊድ ፋውንዴሽን 60 የሚሆኑ ዜጎች በቋሚነት እየተረዱ ነው የሚገኙት። እነዚህ ዜጎች ታዲያ በአማራ ክልል በጦርነቱ ሳቢያ የተፈናቀሉ፣ በአዲስ አበባ ከተማ ውስጥ በጎዳና ላይ የወደቁ፣ እንደዚሁም ደግሞ የተደፈሩ ሴቶች፣ ህጻናትም ይገኛሉ። ወንድም ካሊድ ፋውንዴሽን ዜጎችን ከጎዳና ላይ ከማንሳት ጀምሮ እስከ ማዕድ ማጋራት እንዲሁም የተለያዩ ድጋፎችን የሚያደርግ ግብረሰናይ ፋውንዴሽን ነው። አብረን እንጂ ብቻችንን አይደለንም በሚል መሪ ሀሳብ ዜጎችን የሚያገለግለው ፋውንዴሽኑ የጎዳናን ህይወት ማጥፋት ራዕዩ ነው።
ፋውንዴሽኑ ሴቶችን፣ ህጻናትን፣ ወጣትን ነው ሙሉ attack ያደረገው። እዚህ ፋውንዴሽን ላይ ነው ምልሽ ይሄ ነገር ገብተው ራሳቸውን ችሎ የወጡ ወጣቶች አሉ። ስራ ኖሯቸው የስራ እድል መልሰው የጎዳና life በፍጹም አያስቡትም። ይበልጡን እንደውም ጎዳና ላይ ያሉትን life ጓደኞቻቸውን የተሻለ ህይወት ወደዚህ አምጥቷቸው መለወጥ መቻልን ችሎታን ነው ካሊድ እያሳያቸው ያለው።
ይሁን እንጂ ፋውንዴሽኑ ይህንን በጎ ተግባር ለማስቀጠል የቤት ኪራይ ችግር ፈተና እንደሆነበት ያነሳል።
ምግብ እንሰጣለን፣ መኝታ፣ ልብስ፣ ቁርስ፣ ምሳ፣ እራት ሁሉ ነገር ከዚሁ ነው እና መረዳት አለበት ማለት ምልልሽ ነው። ለአንድ ቀን እንኳን አንድ ሰው ቤትሽ ማሳደግ ይከብዳል። በተከራየበት ግቢ ነው እዚህ ቤት ያስገባቸው ማለት ነው።
የወንድም ካሊድ ፋውንዴሽን ከመርዳት ባለፈ ዜጎችን ከተረጅነት ወጥተው ራሳቸውን እንዲችሉ የተለያዩ ስራዎችን እየሰራ ይገኛል።
በጉዳዩ ላይ ማብራሪያ የሰጡን የወንድም ካሊድ ፋውንዴሽን መስራች ወንድም ካሊድ ሰው ከመውደቁ በፊት ቀድሞ የመደገፍ ልምድ ሊጠናከር ይገባልም ብለዋል።
ሁል ጊዜ መንግስትም ሆነ ህዝብ የሚረባረበው ከወደቅሽ በኋላ ነው ወይ የሆነ ነገር ከተደረሰ በኋላ ነው። እና ያ ከመሆኑ በፊት አንዳንዴ እኛን አርአያ አድርጎ የሚነሳ ማህበረሰብ አለ። ውይ እሱ እንዲሆንማ እኛማ ምንድነን የሚል ያስብላል። እንደዚህ አይነት ህልም ያላቸውን ሰዎችም ያቀጭጫል። Not የኔ የመሆን ብቻ ግን አሁን ዞሮ ዞሮ እኔ ትልቁ accept የማደርገው ነገር የምለምነው የምጠይቀውም ለእኔ አይደለም፣ ለህዝብ ነው፣ ለሀገር ነው።
የበጎ አድራጎት ስራዎች የተለያዩ መንገዶችን በመጠቀምና ገቢ በማሰባሰብ መስራት እንደሚቻልም ተናግረዋል።
አሁን በዘንድሮን ለምሳሌ የረመዳንን ወቅት ብንወስድ በ10,000 የሚቆጠሩ ሰዎችን almost በየክልሉ ያሉ በጦርነቱ የተፈናቀሉ ሰዎችን ረድተናል። የልመና ዘዴያችንን የመቀየር ሂደት ነው። አሁን እዚህ አፍሪካ ህብረት አካባቢ የሚገኝ የመስጊድ ቦታ አለ ትልቅ፣ እና እዛ ቦታ ላይ አንድ ጓደኞቼ ለእርዳታው ረመዳን እንዲህ እናደርጋለን ብሎ ብር አሰባስበው ይዘው መጡ። እኔም ከዛ ይሄንን መልሰን invest እናድርግበት፣ ድንኳን እንጣልና ህዝቡ ለስግደት ሲመጣ እያመጣ ይስጥ። ከዛ አንድ የጁማ ሰላት ላይ campaign አደረገን። አንድ 20,000 ህዝብ መጥቶ እንዲሰግድ፣ እያንዳንዱ አንዳንድ ለአንድ ቤተሰብ አንድ ፓኬጅ ይዞ ቢመጣ 20,000 ሰዎች በአንድ ቀን መዝጋት እንችላለን የሚል ንቅናቄ መድረክ ያችን 500 ሺህ ብር እዛ invest አደረግን፣ ግን ለ20,000 ሰዎች መድረስ ያቺ 500 ሺህ ብር ምናልባት ለ100 ሰዎችም ላትደርስ ትችላለች። በዚህ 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 መንገድ እየተደረገ እኛ ለ10,000 ቤቶች ሰዎች መድረስ ችለናል። እንግዲህ ከዛ ስትወስድ ወደ ሶማሌ፣ ወደ አፋር ክልል በዚህ በዚህ መንገድ እርዳታዎች አድርገናል።
ማርጋሬት ታቸር የእንግሊዝ ጠቅላይ ሚኒስትር የሆኑ የተመረጡት በፈረንጆቹ ግንቦት 3 1979 በኢትዮጵያ አቆጣጠር ሚያዝያ 25 ነበር። በ1952 ዓ.ም ደግሞ የቆቃ ግድብ በአፄ ኃይለሥላሴ ተመረቀ። ግድቡ የፋሺስት ጣሊያን መንግስት በኢትዮጵያ ወረራ በፈጸመበት ወቅት ለተፈጸመው ጥፋት በተከፈለው የጦር ካሳ ነበር የተገነባው። ዕለቱ በታሪክ በሰይፉ ይቀርባል።
ውሃን በግድብ አጠራቅሞ ለኃይል ማመንጫነት አገልግሎት ማዋል ከተጀመረ በርካታ ዓመታት ተቆጥረዋል። ቴክኖሎጂውን በመጠቀም ምዕራባውያኑ ቀዳሚ ቢሆኑም በአፍሪካም በተለያዩ ሀገራትና ጊዜያት ግድቦች ተገንብተው ጥቅም ላይ ውለዋል። በኢትዮጵያ በጣሊያን ወረራ ወቅት በአባ ሳሙኤል ግድብ 3.3 ሜጋዋት የኤሌክትሪክ ኃይል ማመንጨት እንደተጀመረ የታሪክ ድርሳናት ያስረዳሉ። ከዚህ በመቀጠል በወቅቱ ግዙፍ የተባለው የቆቃ መብራት ኃይል ማመንጫ ግድብ ነበር። የፋሽስት ኢጣሊያ መንግስት ኢትዮጵያን በመውረር ለ5 ዓመታት በአገሪቱ ሰብአዊና ኢኮኖሚያዊ ኪሳራ አድርሷል። የፋሽስትን መባረር ተከትሎ ደግሞ የኢጣሊያን መንግስት ለኢትዮጵያ የጦር ካሳ የከፈለ ሲሆን በዚህ የካሳ ገንዘብ ነበር የቆቃ መብራት ኃይል ማመንጫ ግድብ የተሰራው። አስፈላጊው የቅድመ ዝግጅት ስራ ከተጠናቀቀ በኋላ ግንባታውን ለማስጀመር የወቅቱ የሀገሪቱ ንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ የመሠረት ድንጋይ አኖሩ። ግንባታው የተጀመረው በታህሳስ ወር ላይ በ1949 ዓ.ም ሲሆን 2 ዓመት ከ3 ወር ገደማ በኋላ ነበር የግንባታ ስራው የተጠናቀቀው። ግድቡ ከአዲስ አበባ በስተደቡብ በ80 ኪሎ ሜትር ርቀት ላይ የሚገኝ ሲሆን 43.2 ሜጋዋት የማመንጨት አቅም አለው። 47 ሜትር ከፍታ ላለው ለዚህ የኃይል ማመንጫ ከ30 ሚሊዮን የኢትዮጵያ ብር በላይ ወጪ ወጥቶበታል። የመጀመሪያው የግድቡ ኮንትራክተር የጣሊያኑ ኢምፕሬስ ኢታሊያና ኦል ኤስትሮ ነው። የተርባይኖቹ ስራ አዲኖ ሃይድሮ ፓወር በተሰኘ የፈረንሳይ ኩባንያ ሲከናወን፣ ኖር ኮንሰልታንትስ የተባለው የኖርዌይ ኩባንያ ደግሞ በአማካሪ መሐንዲስነት በግድቡ ስራ ላይ ተሳትፈዋል። የግድቡ አካባቢ ነዋሪዎችና በተለያዩ ዘርፍ የሰለጠኑ የሀገሪቱ ዜጎችም በግንባታው ስራ ላይ አሻራቸውን አሳርፈዋል። ሚያዝያ 25 1952 ዓ.ም ግድቡ በንጉሠ ነገሥቱ በአፄ ኃይለ ሥላሴ ቢመረቅም ከ3 ወር በኋላ ነበር ነሐሴ 22 በሙሉ ኃይሉ መስራት የጀመረው። ዋነኛዋ የቆቃ ግድብ የኃይል ምንጭ ተጠቃሚ ደግሞ የአገሪቱ መዲና አዲስ አበባ ሆነች። ለሁሉም ዜጎች የኤሌክትሪክ ኃይልን ለማዳረስ ግንባታቸው የተጓተቱትን የኃይል ማመንጫ ፕሮጀክቶችን ስራ ለማፋጠን የኢትዮጵያ መንግስት በልዩ ትኩረት እየሰራ ነው። ከነዚህ ቀዳሚውም ታላቁ የኢትዮጵያ ህዳሴ ግድብ ነው።
ኒውዚላንድ ከ2 ዓመታት በኋላ ቱሪስቶች እንዲጎበኟት ፈቀደች። ኒውዚላንድ የቱሪስቶቹን ጉብኝት የከለከለችው በኮሮና ወረርሽኝ ምክንያት ነበር። የኒውዚላንድ ጠቅላይ ሚኒስትር ጃካንዳ አርደርን ከተለያዩ አገራት ኒውዚላንድ ለመጎብኘት ለሚመጡ ሁሉ ዝግጅት አድርገናል ብሏል። ዘገባው የአልጀዚራ ነው። ተመልካቾቻችን፣ የእኩለ ቀን ዜናዎቻችን እነዚህ ስለነበሩ እናመሰግናለን። ቢዝነስና ስፖርት ሰዓታቸውን ጠብቆ ወደ እናንተ ይደርሳል። እናመሰግናለን።